በታላቁ የህዳሴ ግድብ ላይ ሊያጋጥም የሚችል ማንኛውንም ጥቃት የማስቀረት አቅም እንዳለው ይገልጻል የኢትዮጵያ አየር ኃይል። የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ኃይሉ ያለበትን ወቅታዊ ብቃትና ዝግጁነት በማስመልከት ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። በዚሁ ጊዜ እንዳሉትም የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ ብቃት ባላቸው አባላትና በዘመናዊ ቴክኖሎጂ እየተደራጀ ነው። ቀደም ሲል የአጭር ጊዜ በረራ ብቻ ያደርጉ የነበሩ ተዋጊ አውሮፕላኖች አሁን ከ4 ሰዓት በላይ መብረር የሚችሉና ዲጂታል መሆናቸውን አብራርተዋል። ሌሎች ትላልቅ ፕሮጀክቶችን ጨምሮ በተለይ ታላቁ የኢትዮጵያ ህዳሴ ግድብን ከየትኛውም ጥቃት መጠበቅ የአየር ኃይላችን ዋነኛ ተልዕኮ መሆኑንም በአግባቡ እንገልጻለን ብለዋል። በግድቡ ዙሪያ የማያቋርጥ የአየር ኃይሉ ዋነኛ ክትትልና ጥበቃ እንደሚደረግም ተናግረዋል።
ጠላት አውቆም ይሁን ሳያቅ ይህን ፕሮጀክት ለማደናቀፍ ቢፈልግ እንዴት ነው የምንዋጋው የሚለውም የራሳችን የሆነ plan A፣ plan ሁሉም ነገር አለ። ከዚህ ተነስተን እዛ አካባቢ መኖሪያ የሚገባቸው እንግዲህ ቅድም እንዳልኩ በሁለት ነው የምንከላከለው። አንደኛ አቪዬሽን ነው። አቪዬሽን ተንቀሳቃሽ ነው። ከዚህ ሊነሳ ይችላል፣ ከባህር ዳር ሊነሳ ይችላል። ዝግጁ የሆነ አቪዬሽን አለን። ከዛ ቀጥሎ ደግሞ ጠላት penetrate አድርጎ የሚመጣ ከሆነ ደግሞ አየር መከላከያ ቅድም ከምድር ወደ ሰማይ የሚወነጨፉ ትጥቆች አሉን። ከዛ በፊት ደግሞ ራዳሮች አይን አለን ማለት ነው። አይን ምን አይነት የአውሮፕላን እንቅስቃሴ ከየት አቅጣጫ በምን ፍጥነት እየመጣ ነው የሚለውንም እናውቃለን።
በዚህ ዙሪያ ማንኛውንም ትንኮሳ የሚሆን የጠላት እንቅስቃሴ የመመከትና የማስቀረት አስተማማኝ ብቃት አለንም ነው ያሉት ሜጀር ጀነራል ይልማ መርዳሳ።
24/7 ነው የምንለው እኛ፣ 24/7 ዝግጁነታችን፣ 24 ሰዓት 7 ቀን ምንም ሳይቆራረጥ ማለት ነው። ከዚህ አንጻር በእኔ እምነት በተለይ በህዳሴ ላይ የሚቃጣ ነገር ምንም የሚያሳስበን ነገር ምንም እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም። አካባቢውን ቀጠናንም ከልክለናል። ማንም ከኛ ፍቃድ ውጭ አይንቀሳቀስም። ከተንቀሳቀሰ ደግሞ እርምጃ እንወስዳለን ማለት ነው።
ቀድሞም በስመ ገናናነቱ የሚነሳው የኢትዮጵያ አየር ኃይል ተልእኮውን በማሳካት በጀግንነትና ውጤታማነቱም የሚታወቅ ነው ብለዋል። የኢትዮጵያ አየር ኃይል አሁን ለደረሰበት ያለፈው ዋነኛ መሰረቱ መሆኑን የገለጹት ሜጀር ጀነራል ይልማ አሁን ላይ የዘመኑን ቴክኖሎጂ የታጠቀ፣ በአጭር ጊዜም በብቃት ተልእኮውን የመፈጸም ብቃት አለውም ብለዋል። አየር ኃይል አሁን ላይ በአቪዬሽንና በአየር መከላከል የዘመኑ ቴክኖሎጂዎችን በመጠቀም ላይ መሆኑንም አረጋግጠዋል።
እንደ ሀገር የት ናቸው መጠበቅ ያለባቸው የሚልም ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ማዕከል የሚባሉት ደግሞ አሉ። እኛ identify አድርገን ሁል ጊዜ ከአይናችን እይታ የማይለዩ አሉ። ከአይናችን እይታ የማይለዩ 24 ሰዓት የምንከታተለው የምንጠብቀው ከአየር ልክ ምድር ኃይሉ በምድር እንደሚጠብቅ በዛ መልኩ ነው እየጠበቅን ያለ ነው። ከአሁን በኋላ የሚፈጠሩ ፕሮጀክቶችን በዛ መልኩ ነው እየቀጠልን ያለ ነው።
በባለሙያዎች ስልጠና፣ በዘመናዊ የምስለ በረራ ስልጠና የታገዘና ስልጠናውንም ይሁን ተዋጊ አውሮፕላኖችን ከአናሎግ ወደ ዲጂታል መቀየሩንም ገልጸዋል። የኢትዮጵያ አየር ኃይል የሀገሪቱን የአየር ክልል በመቆጣጠርና ተልእኮዎች እንዲፈጸሙ ለማድረግ በአንድ ማዕከል በመሆን ትዕዛዝ በመስጠትና በመከታተል ላይ መሆኑንም ተናግረዋል።
400 ኪሎ ሜትር ምን አይነት target እንደሆነ ይለያል። ተዋጊ ነው፣ ትራንስፖርት ነው፣ ከፍታው ስንት ነው፣ ፍጥነቱ ስንት ነው፣ አደገኛነቱ ምን ያክል ነው የሚል የሚለይ ነው። አሁን ኢትዮጵያ አየር ኃይል ውስጥ ያለው ራዳር አገሪቷን የምንቆጣጠርበት፣ አጠቃላይ አገሪቷን airspace የምንቆጣጠርበት እሱ ብቻ ሳይሆን የአመራርና ቁጥጥር ወይም command and control የሚባለውም ደግሞ ከአንድ ማዕከል አንድ አዛዥ ቁጭ ብሎ የሚመራበት ሁኔታ ነው ያለው።